ዜና። በኦርቶዶክስ እምነት ተከታዮች በድምቀት የሚከበረው የጥምቀት በዓል በአብዛኛው የሀገሪቱ አካባቢዎች በሰላም መጠናቀቁ ተገለጸ። ኢትዮጵያ ውስጥ 4.5 ሚሊዮን ሰዎች ከመኖሪያ ቀያቸው መፈናቀላቸው ተሰማም። ሶማሊያ በኢትዮጵያ ላይ ለምትወስደው እርምጃ ድጋፍ እያሰባሰበች ነው ተባለም። በምዕራብ ዳርፉር ግዛት በተካሄደ የዘር ማጽዳት እርምጃ በ10 ሺዎች መገደላቸው ታወቀም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በኦርቶዶክስ እምነት ተከታዮች ዘንድ በድምቀት የሚከበረው የጥምቀት በዓል በአብዛኛው የሀገሪቱ አካባቢዎች በሰላም መጠናቀቁ ተገለጸም። በተለይም በአማራ ክልል ግጭት ይፈጠራል በሚል ከፍተኛ ስጋት የነበር ሲሆን እስካሁን ባለው መረጃ ምንም አይነት ችግር ሳይፈጠር ወደ ባህረ ጥምቀቱ ወርደው ያደሩ ታቦታት ወደ መንበራቸው በሰላም መመለሳቸው ታውቋል። አማራውን ነጻ አወጣለሁ፣ የአባቶችንም ርስት አስመልሳለሁ በሚል በአማራ ክልል ግጭት የቀሰቀሰው ፋኖም ህዝብ ወደ ጥምቀት እንዳይወጣ ከወጣ እንረሽነዋለን በሚል ሲዝት ቢሰነብትም ፉከራው ከሚዲያ ጩኸት የዘለለ ትርጉም አልባ ቀርቷል። የፋኖን ፉከራ ከቁብ ያልቆጠረው የአማራ ክልል ህዝብም በዓሉን በተለመደው መልኩ አክብሮ የገባ ሲሆን መንግስትም በዓሉ በሰላም ተከብሮ እንዲያልፍ ከፍተኛ ጥረት ሲያደርግ መሰንበቱን ገልጿል። በዚህ ጉዳይ አስተያየት እንዲሰጡት ጃኖ ቅማንት ሚዲያ ያነጋገራቸው የጎንደር ከተማ ነዋሪዎች ክልሉ ካለበት የሰላም ሁኔታ አንጻር በተወሰነ መልኩም ቢሆን ስጋት እንደነበር ገልጸው ነገር ግን ምንም አይነት ችግር ሳይፈጠር በዓሉ በሰላም መጠናቀቁን ገልጸዋል። አስተያየት ሰጪዎች አክለው መንግስት በዓሉ በሰላም እንዲከበር ከወትሮ በተለየ መልኩ ዝግጅት ማድረጉ ባይካድም ፋኖ ከፉከራ በዘለለ አቅም ስለሌለው እንጂ ባወራው ልክ ጉልበት ቢኖረው የመንግስት ዝግጅት ሊያስቀረው እንደማይችል ጠቁመዋል። በዓሉ ከመድረሱ አስቀድሞ ከተማ ውስጥ በተሰገሰጉ አባላቶቻቸው ህዝቡ ለጥምቀት እንዳይወጣ ቦምብ እናፈነዳለን የሚል ማስፈራሪያ ሲያስወሩ ቢሰነብቱም ማህበረሰቡ አቅሙን ስለሚያውቀው ፉከራውን ጆሮ ሳይሰጠው በዓሉን በሰላም አክብሯል ብለዋል። የዘንድሮ የጥምቀት በዓል ከወትሮው ለየት ይላል የሚሉት አስተያየት ሰጪዎች በዚህ ዓመት እንደከዚህ ቀደሙ ባንዲራ ጉተታን ጨምሮ ጥላቻን ያዘሉ ፉከራዎችና ቀረርቶች እንዳልነበሩም ገልጸዋል። በተለይም ባለፉት 5 ዓመታት ጎንደር ላይ ጥምቀት ሲከበር እነ ሊቀ ሊቃውንት ዕዝራን ጨምሮም በርካታ ሃይማኖት አባቶች ታቦታትን አቁመው የተለመደውን በአማራ ጽንፈኝነት የተመረዘ ፖለቲካ ለምዕመኑ ይሰብኩ ነበር ያሉት አስተያየት ሰጪዎች በዚህ ዓመት ግን በርካታ መሻሻሎች ታይተዋል ብለዋል። ኢትዮጵያ ውስጥ 4.5 ሚሊዮን ሰዎች ከመኖሪያ ቀያቸው መፈናቀላቸው ተሰማም። የተባበሩት መንግስታት የፍልሰት ድርጅት አይኦኤም ባወጣው አዲስ መረጃም ኢትዮጵያ ውስጥ በግጭት፣ በድርቅና በማህበራዊ ስጋቶች ምክንያት 3.5 ሚሊዮን ሰዎች መኖሪያ ቀያቸውንና ንብረታቸውን እየጣሉ መሰደዳቸውን አሳውቋል። ትላንት ይፋ የተደረገ የፍልሰት ድርጅቱ ሪፖርት እንደገለጸው ከ3.5 ሚሊዮን የውስጥ ተፈናቃዮች መካከል 64% የሚሆኑት የተፈናቀሉት በተለያዩ አካባቢዎች በተፈጠሩ ግጭቶች ምክንያት ሲሆን 17% የሚሆኑት ደግሞ ድርቅ ባስከተለው ጫና የተፈናቀሉ መሆናቸውን ገልጿል። እነዚህ ተፈናቃዮች በሀገሪቱ ካሉ 12 ክልሎች መፈናቀላቸውን የገለጸው የድርጅቱ ዘገባም ሶማሌ ክልል በድርቅ ምክንያት ከፍተኛ ቁጥር ያላቸውን የውስጥ ተፈናቃዮች ሲያስተናግድ፣ ትግራይ ክልል በበኩሉ በጦርነት የተፈናቀሉ በርካታ ሰዎችን እያስተናገደ እንደሚገኝ አብራርቷል። የተባበሩት መንግስታት የፍልሰት ድርጅት አይኦኤም ከ2008 ዓ.ም ጀምሮም በተለያዩ ሀገራት ቢሮዎችን ከፍቶ የስደተኞችን፣ ፍልሰተኞችንና የውስጥ ተፈናቃዮችን እንዲሁም ከስደት ተመላሾችን ትክክለኛ ቁጥር በአግባቡ እያጠና ለሰብአዊ ረድኤት ድርጅቶችና ለልማት ተቋማት እየሰጠ የሚገኝ ድርጅት መሆኑን ዥንዋ ዘግቧል። አዲሱ የአይኦኤም ሪፖርት 2.53 ሚሊዮን ተመላሽ የውስጥ ተፈናቃዮች በሀገሪቱ በሚገኙ 11 ክልሎች ውስጥ መኖራቸውን ገልጾም ከፍተኛውን ቁጥር የሚይዙት ግን ትግራይ፣ አማራና አፋር ክልሎች መሆናቸውን አመላክቷል። ጉዳዩን አስመልክቶ የተባበሩት መንግስታት የሰብአዊ ረድኤት ጉዳዮች ማቀናጃ ቢሮ ኦቻ ባለፈው ሳምንት ባወጣው መረጃም በአየር መዛባት፣ በግጭትና በምጣኔ ሀብት ዝግጠት ምክንያት ኢትዮጵያ ውስጥ እየተፈጠረ ያለው ያልተቋረጠ የሰብአዊ ቀውስ በሀገሪቱ ውስጥ መፈናቀልን እያስከተለ መሆኑን መግለጹ ይታወሳል። በምስራቅ አፍሪካ የማህበረሰቦችን የመቋቋም አቅም እያደቀቁ ያሉ ያልተቋረጡ ዘርፈ ብዙና እርስ በርሳቸው ተመጋጋቢ የሆኑ ሰብአዊ ቀውሶች ምክንያት ቀጠናው ዛሬም ተመልሶ በቀውስ ቋፍ ላይ መሆኑን ኦቻ አሳውቋል። ኢትዮጵያ ውስጥ እየተፈጠሩ ያሉ ሰብአዊ ቀውሶች በዋናነት እርስ በርስ ተመጋጋቢ በሆኑ አራት ዋና ዋና ምክንያቶች የሚፈጠሩ ናቸው የሚሉት የዘርፉ ባለሙያዎች እነዚህ ምክንያቶችም ጎርፍና ድርቅ፣ በጦር መሳሪያ የታገዘ ግጭት፣ የወረርሽኝ መከሰትና የምጣኔ ሀብት ዝግጠት መሆናቸውን ገልጸዋል። የእነዚህ አራት ሰበቦች እርስ በርስ መመጋገብና አንዱ በአንዱ መደረብ ደግሞ ቁጥሩ ብዙ የሆነ ሕዝብ ለመፈናቀል፣ ለምግብ እጥረት፣ ለአልሚ ምግብ እጥረት፣ ለወረርሽኝና ከፍተኛ የደህንነት ስጋት መዳረጋቸው ሳያንስ ከዓለም አቀፍ አውዶች ጋር የተያያዙ እንደ ሸቀጣሸቀጥ ዋጋ መናር፣ የዋጋ ግሽበትና የገንዘብ ዋጋ ውድቀት ያሉ ክስተቶችም ችግሩን የበለጠ እያባባሱት እንደሆነ የኦቻ ሪፖርት አሳውቋል። በሀገሪቱ ውስጥ የተከሰቱ ችግሮች ሲወሩ አውሊያው የሚቆምበት የብልጽግና መንግስት እነዚህን 3.5 ሚሊዮን ተፈናቃዮችና በሀገሪቱ ውስጥ ያሉትን ከ30 ሚሊዮን በላይ እርዳታ ጠባቂ ዜጎችን በተመለከተ እስከዛሬ በግልጽ ከመናገር ታቅቧል። ሶማሊያ በኢትዮጵያ ላይ ለምትወስደው እርምጃ ድጋፍ እያሰባሰበች ነው ተባለም። የኢትዮጵያ መንግስት ከሶማሌላንድ ጋር የጀመረውን የባህር በር ኪራይ ስምምነት ተከትሎ ከኢትዮጵያ ጋር ውጥረት ውስጥ የገባችው ሶማሊያም በኢትዮጵያ ላይ ወስደዋለሁ ለምትለው እርምጃ ከጎኗ የሚቆሙ ሀገራትን እያሰባሰበች መሆኗን የተለያዩ የዜና ምንጮች እየዘገቡት ይገኛሉ። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ይህን ጉዳይ ለማጠናከር ያለመ ነው የተባለለትን ጉብኝት በግብጽ እያደረጉ ይገኛሉ። የኢትዮጵያንና የሶማሌላንድን ስምምነት የሶማሊያ መንግስት በተቃወመ ቅስፈት ከሶማሊያ ጎን ነኝ በማለት አቋሟን የገለጸችው ግብጽ በጉዳዩ ላይ ለመምከር የሶማሊያውን ፕሬዝዳንት በጋበዘችው መሰረት ትላንት ምሽት ካይሮ የገቡት ሐሰን ሼክ መሐመድ ሁለቱ ሀገራት በምን መንገድ ተቀናጅተው ኢትዮጵያን ማድቀቅ እንዳለባቸው ይመክራሉ ተብሏል። ግብጽ በኢትዮጵያ የህዳሴ ግድብ መገንባትና ተከትሎ በመጣው የፖለቲካ ኃይል ሚዛን መዛባት ምክንያት የገጠማትን ቀጠናዊ ኪሳራ ለማካካስ ስትጠባበቅ በሶማሊያና ኢትዮጵያ መካከል የተፈጠረው ፖለቲካዊ ውጥረት ትልቅ በር ከፍቶላታል ሲሉ ፖለቲከኞች ያብራራሉ። ይህን አጋጣሚ በሚገባ ለመጠቀም ያለመችው ግብጽ የሶማሊያውን ፕሬዝዳንት የጋበዘችው የምስራቅ አፍሪካ ዋና ተጽዕኖ ፈጣሪ የሆነችውን ኢትዮጵያን በሶማሊያ በኩል ውጊያ በመክፈትና በማድቀቅ በአባይ ወንዝ ላይ የነበራትን ብቸኛ የበላይነት ለማስመለስ አቅዳለች ተብሏል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ከሳምንታት በፊት ወደ አስመራ ቀንተው ተመሳሳይ ጉብኝት አድርገው መመለሳቸውም አይዘነጋም። የምስራቅ አፍሪካ ችግር ፈጣሪው ኢሳያስ አፈወርቂ በፕሪቶሪያው ስምምነት ምክንያት ከአብይ አህመድ ጋር በፈጠረው አለመግባባት ሀገሪቱን ለማመስ በአማራ ታጣቂዎች በኩል የሚሰራው ሴራ ስላልበቃው በኢትዮጵያና ሶማሊያ መካከል የተፈጠረውን ውጥረት እንደ መልካም አጋጣሚ በመጠቀም ኢትዮጵያን ከምስራቅ በኩል ለመውጋት መዘጋጀቱም እየተነገረ ነው። ይህንን ለማድረግም ከግብጽ ጋር በቅርበት እየሰራ መሆኑን የሚያመላክቱ መረጃዎች እየወጡ ሲሆን፣ ባለፈው ጥር 3 ቀን 2016 ዓ.ም የግብጽ የውጭ ጉዳይ ሚኒስትር ሳማ ሽኩሪ የሐሰን ሼክ መሐመድን እግር ተከትለው አስመራ መግባታቸው ይታወሳል። የምስራቅ አፍሪካን የሰላም ሁኔታ በማደፍረስ ኢትዮጵያን መበቀል የምትፈልገው ግብጽ ከሐሰን ሼክ መሐመድና ከኤርትራው ኢሳያስ አፈወርቂ ጋር እያደረገቻቸው ያሉትን የሴራ ውይይቶች በቀጠናው ሰላምና መረጋጋት ላይ የተደረጉ አዎንታዊ ውይይቶች እንደሆኑ አድርጋ እያስነገረች መሆኗ ታውቋል። በአንጻሩ የተባበሩት አረብ ኤምሬትስን የተማመነው የብልጽግናው መንግስት ከጉዳዩ ጋር በተያያዘ እያደረገው ያለው አንዳች ዲፕሎማሲያዊ ጥረት አለመኖሩ እየተነገረ ይገኛል። እንደተሰጋው ኢትዮጵያና ሶማሊያ ወደ ወታደራዊ ግጭት ከገቡ ከውጭ ኃይሎች ኤርትራና ግብጽ፣ የአማራና የትግራይ ኃይሎች ከሀገር ውስጥ ተባብረው ሊወጉት ይችላሉ ሲሉ የዘርፉ የፖለቲካ ተንታኞች ይገልጻሉ። በምዕራብ ዳርፉር ግዛት በተካሄደ የዘር ማጽዳት እርምጃ በ10 ሺዎች መገደላቸው ታወቀም። የተባበሩት መንግስታትን ሪፖርት መሰረት በማድረግ ሮይተርስ እንደዘገበው ከሆነም የሱዳኑ ግጭት ከተጀመረ ወዲህ በሱዳን ምዕራብ ዳርፉር ግዛት በተፈጸመ ዘር ተኮር ጥቃት ቁጥራቸው ከ10 ሺህ እስከ 15 ሺህ የሚሆኑ ሱዳናውያን መጨፍጨፋቸው ታውቋል። ድርጊቱ የተፈጸመው በግዛቱ በምትገኘው ጄኒና ከተማ መሆኑን ይፋ ያደረገው የተባበሩት መንግስታት ሪፖርት ጥቃቱን የፈጸሙት የጄኔራል ዳጋሎ ታጣቂዎችና ተባባሪ የአረብ ሚሊሻዎች መሆናቸውን ገልጿል። ባለፈው ኅዳር ወር የሱዳን መንግስት በሰጠው መግለጫ የተባበሩት አረብ ኤምሬትስ የፈጥኖ ደራሽ ኃይሉን አጋዥ ነው በሚል ያቀረበው ክስ ተቀባይነት እንዳለው የተባበሩት መንግስታት ሪፖርት አጋልጧል። የተባበሩት መንግስታት በምዕራብ ዳርፉር በንጹሐን ዜጎች ላይ ጥቃት እየፈጸመ ነው ሲል የከሰሰው የሱዳኑ አርኤስኤፍ ኃይል ከተባበሩት አረብ ኤምሬትስ የሚደረግለትን ወታደራዊ እርዳታዎች የሚረከበው በሰሜን ቻድ በምትገኘው አምጃራስ ከተማ አማካኝነት መሆኑን ይፋ አድርጓል። በሱዳን የተፈጠረውን የእርስ በርስ ጦርነት ተከትሎ ከግማሽ ሚሊዮን በላይ ሱዳናውያን ወደ ምስራቅ ቻድ የተሰደዱ መሆናቸውን እንደ መልካም አጋጣሚ በመጠቀም የተባበሩት አረብ ኤምሬትስ ለአርኤስኤፍ የምታጓጉዘውን ጦር መሳሪያም ለተፈናቃዮች የሚከፋፈል የሰብአዊ ረድኤት እንደሆነ አድርጋ ለመከራከር ትጠቀምበታለች ተብሏል። በምዕራብ ዳርፉር በአርኤስኤፍ ኃይሎችና ሸሪኮቻቸው በአልጀኔይና ከተማ በግፍ የተጨፈጨፉት መሳሊት የተባሉት የአፍሪካ ጎሳዎች መሆናቸውን የተባበሩት መንግስታት ሪፖርት ጠቁሟል። የተፈጸመው ግድያ በአርኤስኤፍ እና አጋሮቹ በሚገባ የታቀደ፣ የተቀናጀና የተቀነባበረ መሆኑን በሪፖርቱ ይፋ ተደርጓል። የተፈጸመው ጥቃት የጦር ወንጀልና በሰብአዊነት ላይ የተፈጸመ በደል መሆኑ በተባበሩት መንግስታት የዳሰሳ ጥናት ተመላክቷል። በሱዳን የተፈጠረው የእርስ በርስ ጦርነት የሀገሪቱን ጠቅላላ ሕዝብ ግማሽ ለእርዳታ የዳረገ ሲሆን 7.5 ሚሊዮን የሚሆኑትን ደግሞ ሀገር ጥለው እንዲሰደዱ ማድረጉ ታውቋል። የተባበሩት መንግስታት ከዚህ በፊት በተደጋጋሚ አርኤስኤፍ በንጹሐን ዜጎች ላይ ወንጀል እየፈጸመ ነው በሚል ሲቀርቡለት የነበሩትን ውንጀላዎች እውቅና ሳይሰጣቸው ቢቆይም አሁን ባወጣው መረጃ የአርኤስኤፍንና አጋዥ አረብ ሚሊሻዎችን ወንጀለኝነት አጋልጧል።
በሱዳን እየተካሄደ ያለውን የእርስ በርስ ጦርነት ከአርኤስኤፍ ጎን ተሰልፋ እያባባሰችው ያለችው የተባበሩት አረብ ኤምሬትስ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ወዳጅ መሆኑን የተመለከቱ ፖለቲከኞች ለኢትዮጵያ ፈጣሪ ሆና ሲሉ ስጋታቸውን ገልጸዋል። ጥጋበኛ ባለስልጣናት የሚፈጥሩት የስልጣን ሽኩቻ የሚወልደውን የእርስ በርስ ጦርነት ተጠቅመው ንጹሐን ሰዎችን በጅምላ መግደል ፍጹም ተቀባይነት የሌለው ሰይጣናዊ ተግባር ስለሆነም ዓለም አቀፉ ማህበረሰብ ጥበቃ እንዲያደርግላቸው ሲሉ በርካቶች ጥሪ አቅርበዋል። ውድ አድማጮቻችን፣ ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።